ሰላም ሰላም፣ እንደምን አላችሁ ውድ የዳኒ ዶፕ የዩቲዩብ ቻናል ተከታታዮች፣ ለመጀመሪያ ጊዜ ወደዚህ የዩቲዩብ ቻናል የመጣችሁ ካላችሁ ቻናሉ ዳኒ ዶፕ ይሰኛል። እየገባችሁ subscribe አድርጉ፣ እንዲሁም የደውል ምልክቷን መጫን መርሳት የለባችሁ። እንግዲህ ዛሬ እንዴት አድርገን የጓደኞቻችንን ወይንም የራሳችንን ፎቶ በዋትሳፕ ላይ background አድርገን እንዴት መጠቀም እንችላለን የሚለውን ነው ማሳያችሁ። በጣም እንደምትወዱትም 100% እርግጠኛ ነኝ። ይጠቅማል ብላችሁ ካሰባችሁ share አድርጉ፣ ቪዲዮ like እያደረጋችሁ ውጡ። እንዲሁም comment ሳትጽፉ መውጣት የለባችሁም። ያልገባችሁን ነገር እንዲሁም እኔን የሚያበረታታ ነገር comment ጽፋችሁ መውጣት አለባችሁ። እንግዲህ ለመጀመሪያ ጊዜ ወደዚህ የዩቲዩብ ቻናል የመጣችሁ ካላችሁ ብዙ ሰዎች በዚህ የዩቲዩብ ቻናል እየተጠቀሙ ነው ያሉ፣ የማያውቁትን ነገር እያወቁበት ነው ያሉ፣ እንዲሁም በስልካቸው ላይ ያሉ ችግሮቻቸውን እየፈቱበት ነው ያሉ። ስለዚህ እናንተም subscribe አድርጋችሁ እንዲሁም የደወል ምልክቷን ተጭናችሁ ተጠቃሚ መሆን እንደምትችሉ ልነግራችሁ እወዳለሁ ማለት ነው። እንግዲህ ወደ ዋናው ጉዳይ ስመጣ በዋትሳፕ ላይ ፎቶዎቻችንን እንዴት background ማድረግ እንችላለን ነው የምላችሁ። እንግዲህ ይህንንም ለማድረግ normal ዋትሳፕ አይሰራም። FM ዋትሳፕ የሚሰኝ በጣም ገራሚ app ብዙ ብዙ ስራዎችን የሚሰራልን FM ዋትሳፕ ነው። በጣም እኔ ወድጀዋለሁ ኤፍኤም ዋትሳፕን። የ app ኡ link description box አለላችሁ። Play Store ውስጥ አታገኙትም። እኔ በምሰጣችሁ link ብቻ ተጠቅማችሁ አውርዱ። GB ዋትሳፕም አለ፣ ኤፍኤም ዋትሳፕም አለ፣ ዮ ዋትሳፕም አለ። እኔ መመክራችሁ ኤፍኤም ዋትሳፕ እንድታወርዱ ነው። የሶስቱንም link በአንድ link የሶስቱንም app ኦች download link በአንድ link ብቻ ነው የምሰጣችሁ። ቀጥታ ስትነኩት ሶስቱን ዋትሳፖችን ያመጣላችኋል። GB ዋትሳፕ፣ ኤፍኤም ዋትሳፕ፣ ዮ ዋትሳፕ። እኔ የማሳያችሁ በኤፍኤም ዋትሳፕ ስለሆነ ኤፍኤም ዋትሳፕን እንድታወርዱ ትመክራችኋለሁ ማለት ነው። እንግዲህ ኤፍኤም ዋትሳፕን ካወረድን በኋላ እንከፍተዋለን። በጣም የሚገርም ብቻ አይደለም፣ ደስ የሚልም app ነው። እንግዲህ እየተጠቀምን ነው። Agree and continue የምትለዋል ማንኛውም ዋትሳፕ ስንከፍት እንዳለችው በቀይ የተከበበባትን agree and continue እንላለን። ከተጫን በኋላ ስልክ ቁጥራችንን እናስገባለን። ስልክ ቁጥራችንን normal እንደምታውቁት ስልክ ቁጥራችሁን ይገባል። ይሄ በጣም ገራሚ ዋትሳፕ ነው። እናስገባለን። ስልክ ቁጥሬን ሸፍኘዋለሁ። እሺ ስልክ ቁጥሬ ይሄው ስልክ ቁጥሬን አስገብቻለሁ። አሁን እንግዲህ ማረገው እዚህ ጋር መጥቼ next የምትለዋን እጫናለሁ ማለት ነው። Next ለጋ ከዛ በኋላ ልክ እንደዚህ ይዞራል። Connecting ይለኛል ማለት ነው። እዚህ ጋር connecting ይለኛል። እንጠብቀዋለን። ልክ እንደዚህ ልክ እንደ ማንኛውም ዋትሳፕ connecting ያደርጋል። ከዛ በኋላ ልክ እንደዚህ ይጠይቃችኋል። Okay የምትለዋን ትጫናላችሁ። Okay እቺን okay የምትለዋን ትጫናላችሁ ማለት ነው። በቀላሉ okay ትሉታላችሁ። ከዛ message ይልክልናል፣ እንጠብቀዋለን። በዚህ ስልክ ካለ ራሱ automatically ያስገባዋል ማለት ነው። Message እስከሚልክልን እንጠብቀዋለን። ልክ እንደ ማንኛውም ዋትሳፕ ስንከፍት እንዳለው ማለት ነው። ልክ ራሱ እንደዚህ አድርጎ verify ያደርገዋል። ይኸው መልእክት ገባ። ወደ ታች አድርገን ልክ በቃ መልእክቱ እዛው automatically ያስገባዋል ማለት ነው። በቃ ይሄንን step ኦች ታውቁታላችሁ። ብዙ የሚከብድ ነገር የለውም። ከዛ ልክ እንደዚህ ይላችኋል። በፊት የተጻጻፋችሁ መልእክቶች size 77 ሜጋባይት ነው፣ restore ላርጋቸው። Skip ካላችሁት ይጠፋል። ስለዚህ restore የምትሉትን 70 ምናምን ሜጋባይቱን እናንተን እንለዋለን። ልክ restore እንለዋለን። ከታች ላይ እንደምትመለከቱት መልእክቶች እየገቡ ነው የሚታዩት። ስለዚህ ይሄው መልእክቶች እየገቡ ነው። ይኸው 36% ይለኛል፣ 37% ይላል። ታች ጋር ይሄ 38፣ 40%፣ 41 እንደዚህ እያደረገ ይጭነዋል ማለት ነው። የተላላክ ነው 100% አለኝ። አሁን next እላለሁ። ይሄው ስሜን አምጥቶልኛል። ስሜ እዚህ ጋር ይታያችኋል። እዚህ ጋር ደግሞ የቻናሌ ሎጎ አለው። ፎቶ መቀየር ከፈለኩ ስሜን መቀየር ከፈለኩ እችላለሁ። በቀላሉ እዚህ ጋር መጥቼ next የምትለዋን እጫናለሁ ማለት ነው። Next የምትለዋን ከዛ በኋላ ልክ እንደዚህ አድርጎ installing ይለኛል ማለት ነው። Installing እንግዲህ የ FM WhatsApp link ከታች አለላችሁ። ከዛ አውርዳችሁ መጠቀም ትችላላችሁ። Please wait a moment ምናምን ነገር የሚል አለ። እንግዲህ ለየት ያለ WhatsApp ነው። Background ም እንዴት እንደምንሰጥ ላሳያችሁ ነው። ልክ እንደዚህ እያደረገ install ያደርገዋል። አሁን እዚህ ጋር backup ላርግላችሁ የምትላላኩትን መልእክት ምናምን ካላችሁ weekly ከፈለጋችሁ፣ daily ከፈለጋችሁ፣ monthly ከፈለጋችሁ never። እኔ message እንዲቀመጥ አልፈልግም እዚህ ጋር። ስለዚህ never የምትለዋን ከመረጡ በኋላ done እላለሁ ማለት ነው። Done እላለሁ። ከዛ በኋላ ሜሴጆች አይቀመጥም። እዚህ ጋር ደግሞ version ኑን ምናምን የሚጠይቃላችሁ በቀላሉ close ትሉታላችሁ። አሁን እዚህ ጋር የተላላክናቸው መልእክቶች አሉ ጓደኞቼ። ይሄ እንግዲህ እንደምታውቁት ነው። አሁን እዚህ ጋር የማንም ሰው ፎቶ የለም፣ እንደምታዩት የማንም ሰው ፎቶ የለም። ስለዚህ እዚች ሶስት ነጠብጣቧን መጠን ጫን እንላለን ማለት ነው። ሶስት ነጠብጣቧን። ከዛ በኋላ እዚች ጋር መጠን ወሳኟ እንግዲህ ፉአድ mode፣ ፉአድ ይባላል ያዘጋጀልን ፉአድ mode እያችኋት እችን ጓደኞቼ ፉአድ mode ን መጠን ምን እንላለን? ጫን እንላለን። ከዛ በኋላ ፉአድ mode ን ከተጫን በኋላ ዮዜም የምትለዋ ትታያችኋለች አይደል? ዮዜም በ normal WhatsApp ላይ አታገኙትም። FM WhatsApp እንድታወርዱ link ኡ አለ። ዮዜምን ትነካላችሁ። ከዛ በኋላ እዚህ ጋር የምታስተካክሏቸው setting ኦች አሉ። Dark ን ማድረግ ከፈለጋችሁ ምናምን። አሁን back ብለን ደግሞ እንመለሳለን። እዚህ ጋር universal እቺ ደግሞ ትታያችኋለች አይደል? Universal ወሳኟ ናት። Universal እችን መጠን ጫን እንላለን። ከዛ በኋላ ምን ምትለዋን እንጫናለን ማለት ነው። Color ምን ምትለዋን color በቀይ የተከበበባትን color የምትለዋን እንጫናለን። Color understand you። ከዛ color ከተጫን በኋላ ማንን እንጫናለን? Background። አያችኋት ወሳኟ ነገር background የምትለዋን background እንጫናለን። ከዛ በኋላ ከተጫን በኋላ ምን የሚል ዝርዝር ይሰጠናል? Solid color፣ gradient color፣ photo። አያችኋ ፎቶ የምትለዋን እንጫናለን። እንግዲህ ወደ ጋላሪ ልውሰድህ ይለኛል። Just once ብዬ እነካዋለሁ። Just once። ከዛ ጋለሪን ሸፍኘዋለሁ። ፎቶ ዝርዝር ነው የሚሰጣችሁ። ፎቶ ዝርዝር ነው። ከዛ ውስጥ ትመርጣላችሁ። እንግዲህ እየታያችሁ አይደለም፣ ይቅርታ። ይሄው ፎቶ ትመርጣላችሁ። ፎቶ አሁን ፎቶ አለ። የራሴን ፎቶ ለምሳሌ ብመርጥ እንግዲህ ይሄው እንደዚህ አድርገው ይለኛል። ልክ እንደዚህ ወረድ አድርጌ የራሴን ፎቶ እንደዚህ አድርጌ የራሴን ፎቶ ከዛ ከጨረሱ በኋላ ምን እላለሁ? Set የምትለዋ ትታያችኋለች አይደል? Set የምትለዋን እነካለሁ። አሁን wallpaper set ብሎኛል። Back ብዬ እመለሳለሁ። Back ብዬ ስመለስ እንግዲህ የሚገርም ነገር ሊከፈት ነው፣ ሊከፈት ነው፣ ሊከፈት ነው፣ ሊከፈት ነው። አያችሁት? በቃ አያችሁት? የምትፈልጉትን ፎቶ እንደዚህ አድርጋችሁ መላላክ ትችላላችሁ። ለምሳሌ እዚህ group ውስጥ ብገባ አሁን እዚህ ውስጥ እንግዲህ ብትመለከቱ እዩ፣ በቃ አያችሁት? ይሄ እንትን ብሎታል ውስጣዊ። ስለዚህ back ብዬ መመለስ እችላለሁ። Back ብዬ በቃ አያችሁት እንዴት ለውጥ እንዳመጣ። ይህን ነበር ላሳያችሁ የፈለግኩት። በጣም እንደሚጠቅማችሁ እንደምተማመን እርግጠኛ ነኝ። ስለዚህ FM WhatsApp ን አውርዳችሁ ተጠቀሙት። የማንኛውን ሰው ፎቶ ማድረግ ትችላላችሁ። በጣም በጣም ገራሚ ነገር ነው። ለዛሬው የነበረን ቆይታ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ሁላችሁም መልካም ጊዜ፣ መልካም ቆይታ። ዳኒዶፕ የ YouTube channel ን አዲስ ናችሁ subscribe ያላደረጋችሁ ካላችሁ ተጠቀሙበት። ስለተከታተላችሁኝ አመሰግናለሁ። ደህና ሁኑ። መልካም ጊዜ፣ መልካም ቆይታ።